ምናሴ በሀና የተነሳ ከእናቱ ጋር ተጣላ። ሰላም ደግሞ ሀናን በቀደም ወይዘሮ ሜላት ከቤቴ ቅሪልኝ፣ ቤቴን ሰላም አሳጣሹ፣ ሰላምና ምናሴ ካንቺ ሆነው እርግብን ተቤት ሊያስወጧን ነው፣ እባክሽ ከቤተሰቦች እራቂልኝ ብላት ነበርና ሀንዬ ከዛ ወዲህ ደግሞ ከቤት ቀርታ ነበር። ሰላም ደግሞ እኛ ቤት ጋር ሀንዬ እያስገደደቻን ነበር። እናቷን ለምና እሷን ጓደኛዬ ከእሷ እንድትርቀኝ አልፈልግም ብላ እንድትመጣ አደረገቻት። ስልክ ደውላ ወይዘሮ ሜላት እንድትመጣ አስደረገቻት፣ ሀና ማለት ነው። እንዲሁም ድንብላል እንግዲህ ሰራተኛቸው የባዩሽ ስልክ ፎቶ እንግዲህ ከሰላም ላይ ያጠፋውን ፎቶ እንግዲህ ታውቃለች ባዩሽ መሆኗን። ነገር ግን ካሁን በኋላ ለምን ነግሬያቸው አልገላገልም፣ እንግዲህ ባዩሽን ብትገለኝ ትግደለኝ እንጂ እነግራቸዋለሁ ብላ ለወይዘሮ ሜላት ልትነግራት ስትል ሰላም መጣች። እንግዲህ ለመንገር ተዘጋጅታለች ድንብላል ማለት ነው። ወይዘሮ ሜላት አሁንም ከእርግብ ጎን ናት። ምንም የነቃችው ነገር የላትም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። እንግዲህ ድል ለሀና እያልን እኛም እንቀጥላለን ማለት ነው። ሰላምና ምናሴ እንግዲህ ባለፈው እንግዲህ ወይዘሮ ሜላት ለባልተቤቷ አቶ መስፍንን በዚህ ጉዳይ አንተም ልጆቹም ይሄን ነገር አቁሙ፣ ስለ እርግብ ያለው ነገር ተረጋግጧል፣ ካሁን በኋላ እንዲህ ያለ ነገር አልፈልግም ብላ ተናግራ ነበር ወይዘሮ ሜላት ማለት ነው። በዛ የተነሳ አቶ መስፍንም እንግዲህ የነ ሰላም አባት እናንተ ተውት ይሄን ነገር እኔ በራሴ መንገድ አጣራለሁኝ፣ ሀና ልጅ መሆንና ለመሆኗን እኔ በራሴ መንገድ አጣርቼ ደርስበታለሁ ብሎ ነበር። በዛም ምክንያት እንዲህ ያንን ፎቶ ማን እንዲያጠፋው እየተከታተለ ባዩሽን ሸክኳት ባዩሽን እያናግራት ነበር። እንግዲህ አቶ መስፍንም ባለው መንገድ እየጣራ ነው ያለው። ነገር ግን ሰላምና ምናሴ ደግሞ ለጊዜው እሺ በቃ አንተ እንደዛ ካረክ እኛ እንተዋለን ይሄን ነገር ብለው ለእናታቸውም ለአባታቸውም ተናግረው ነበር። ደግሞ አሁንም ተንስተው ሁለተኛ እርግብን እንግዲህ ከመጠርጠርና አሁንም ነገሩን ከማጣራት ወደኋላ አላሉም ማለት ነው። ደስ የሚሉኝ ነገር በእውነት በጣም ነው እንትን የሚሉት ምናሴና ሰላም። እንግዲህ ምናሴና ሰላም የእርግብን class ገብተው ቁም ሳጥኗንና ሻንጣዋን እየበረበሩ ነበር። እንግዲህ ሰላም በጣም ፈርታ ነበር። እናቴ ትመጣለች ትመጣብናለች ብላ እየፈራች ነበር። ነገር ግን ምናሴ ደግሞ አትመጣም አንቺ በርበሬ እኔም እያለ ሻንጣዋንና ቁም ሳጥኗን እየከፋፈቱ እያዩ ነበር። ፎቶ አገኘ ግን ነገር ግን ደረሰችባቸው ማለት ነው። ወይዘሮ ሜላት ደርሳባቸዋለች። ከዛ በኋላ ምን እየሰራችሁ ነው ስትላቸው ምንም አይደለም ብለው ቢሉም ለማስረዳትም ቢሞክሩ ምንም ጊዜ አልሰጠቻቸውም። ከዚያ በኋላ ውጡ ብላ አባረራቻቸው፣ ከ class አስወጧት ማለት ነው፣ አስወጣቻቸው ማለት ነው። ከዚያ በኋላ እንግዲህ ምንድን ነው ቆይማ በሕክምና አረጋገጠች፣ ለምንድን ነው የማይተዋት ይችል በቃ ብላ በጣም ተናደደች ማለት ነው። ሰላምን እንግዲህ ሰላም በቃ ይሄን ልጅ ምናሴ እንኳ ጥሩ ልጅ ነበር አበላሸችብኝ፣ አንቺን እሺ እሱ ደግሞ ጥሩ ልጅ ነበር፣ አንተ እንኳ ምን ሆንክ እያለች እሱን ራሱ እየወቀሰችው ነበር። እሱም እንግዲህ አኩርፏት በዛ ነገር ለማስረዳት ጊዜ አልሰጠችውም። በጣም ተናዶባት ወደ ውጭ እወጣለሁ ሲላት አትወጣም ውጭ ብለህ አውራኝ እያለችው እያስገደደችው ነበር። ከዚያ በኋላ ምንም ሊግባቡ አልቻሉም። እኛ ምንም እኮ አላደረግንም የሀናን ሀቅ ለማውጣት ነው እና እርግጠኛውን ለማወቅ ነው እኛ እንደዚህ የምንሰራው፣ እርግብን እኮ ጠልተናት አይደለም ሲላት ሀና እርግብ እኮ በሕክምና ወይም በምርመራ አረጋገጠች፣ ሌላ ምንድን ነው ማሰጣችሁ? እሺ የሆነ ማረጋገጫ ነገር ትስጠንና እኛ የምንረፍ ሲላት ማረጋገጫ እኮ ምርመራውን አረጋግጣለች፣ ሌላ ምንድን ነው የምትፈልጉ ስትለው ሀና ሳላት ሀና ታዲያ ምንድናት ሀና ብላ ስትለው ሀና ደግሞ አትዋሽም፣ ስለዚህ ይሄን ነገር እንግባባንችም እኔና አንቺ ብሎ ጥሏን ነው የወጣው እናቱን ማለት ነው። ምናሴ በጣም አመሯል። እንግዲህ ታምቹ ደግሞ እርግብን እንግዲህ ደህና አድርጎ እንግዲህ እየተዋወቃት ነው። ጭራሽም ደግሞ ወደ ፍቅር እየዞሩ ነው ማለት ነው። አበባም ሰጥቷታል። እንግዲህ በጣም ብዙ መንገድ ተጉዘዋል። ወደ ፍቅር ዞሮ እንግዲህ ግንኙነታቸው በጣም እየተዋወቃት ነው ማለት ነው። ማርቆስ ደግሞ የድሮ ጓደኛዋ እንግዲህ ለእሷ የምነግራት ነገር እንግዲህ አላዳመጠችውም። እሱ ግን እናንተና ተምቹ ጋርና እነ ጆሮ ጋር ሲያያት የሚያውቀውን ነገር ለመንገር እየጓጓ ነበር። ነገር ግን እሱን ደግሞ አረቀዋል። የጭራሽም ስራ ቦታ ሄደው እየገፈተረች ነው ያስወጣችው ማለት ነው። ለአንቺ የሚጠቅምሽን ነገር ነው የምነግርሽ እባክሽ እያላት ግን ምንም ልትቀበለው አልቻለችም ማለት ነው። አሁን እንግዲህ አዲስ ፍቅር ተምቹ ጋር ሆናለች እርግብ ማለት ነው። እንግዲህ ወይዘሮ ሜላት በቃ እናንተ ጋር ከምትኖር አንዱ ቤት ሰጥቻት ትወጣለች እያለች ስትለው ለምናሴ እንደዚህ ከመሆኑ በፊት ዋናው ነገር እንወያይበት እያላን ነበር። ምንም የምትወያየው ነገር የለህም ብላ ነው ያለችው። ከዛ እንደዛማ ከሆነ አንግባባም ብሎ ትቷት ወጣ ማለት ነው። ምናሴ በጣም ተናዷል። እንግዲህ ድንብላል ማለት ነው ሰራተኛቸው ሰላምን ይቅርታ ከሰላም ጋር በጣም አሁን ሰላም ሆነዋል። ከሰላም ጋር ሰላም ከሆኑ ደግሞ ሰላም እርግጠኛ ነኝ ድንብላልን ታዋጣታለች ብዬ ገምታለሁኝ። እንዲሁም ደግሞ ምናሴ እየጠየቃን ነበር ድንብላልም ማለት ነው፣ ግን ልትነግረው አልቻለችም። በስተመጨረሻ እንግዲህ ድንብላል ለወይዘሮ ሜላት ትነግራት ቀርባ ነበር። ይህን ነገር ለምን አልነግራቸውም? እንግዲህ ባዩሽ ናት ብትገለኝም ትግደለኝ፣ ይህን ነገር ነግሬ በቃ ልገላገል ብላ እንግዲህ እያሰበች ነበርና ወደ ወይዘሮ ሜላት ስትሄድ ወይዘሮ ሜላት ስራ ላይ ስትላት አይ ትንሽ ደቂቃ ስጭኝ ልንገርሽ፣ የምነግራችሁ ነገር አለ ብላት እንግዲህ ቁጭ ብላ ጓደኛሽ ምናምን ብላ እንደጀመረችላት ሰላም መጣች ማለት ነው። ሰላም ጋር የሆነ ኮድ ሳይኖራቸው አይቀርም። በጣም ተግባብተዋል። ሰላምና ድንብላል አንድ ከሆነ እርግጠኛ ነኝ ሰላም እንደምትነግራት ነው ለሰላም ድንብላል። ከዚያ በኋላ ተቋረጠ ማለት ነው። እንግዲህ ወይዘሮ ሜላት ይሄን ነገር ታወቀች። እውነት ለምን ሰላም ትነግራቸዋለች? ወላ ሰላም መጀመሪያ ታውቃለች ወላ ወይዘሮ ሜላት ታውቃለች ይሄን ነገር ማለት ነው። ይሄን ታወቀች ደግሞ ባዩሽ እንትን ጠይቃታለች። ግን ይሄን ነገር ሰላም ብታውቅ መጀመሪያ ይሻል ነበር። ወይዘሮ ሜላት ምናልባት ተሰማች ነገሩ ለነ ሰላም ቀኝ ላይሆን ይችላል። ወይዘሮ ሰላም ብትሰማ ግን